ሰላም ቤተሰቦች እንዴት ናችሁ? ዛሬ ለዘመናት እኔ በነበርኩባቸው ጊዜያቶች ከሰው ጋር እንዳልግባባ እንዲሁም ቅድሚያ አውቄው ቢሆን ኖሮ ብዬ ካልኋቸው ነገሮች መካከል ዛሬ አንደኛውን ነው የማጋራችሁ። ከህጎች መካከል ማለት ነው። 100 የሚሆኑ በትንሹ ቢያንስ 100 የሚሆኑ ህጎች አሉ። 100 አይደለም፣ 100 እንደማያስፈልጋችሁ አውቃለሁ። እኔም 100ውን እየተጠቀሙበት እንዳልሆነ ልነግራችሁ እፈልጋለሁ። ግን 100ውን ብታውቁት ቆንጆ ነው። ሁለቱን ወይ ሶስቱን ብትጠቀሙበት ራሱ በጣም በቂ ነው። ምናልባት የተጠቀማችሁት ሊሆን ይችላል። ምናልባት በተለያየ መልኩ ብዙ ህጎችን እየተጠቀማችሁ ሊሆን ይችላል። ግን አውቃችሁ የምትጠቀሙበትን ያክል አትጠቀሙበትም። እና ዛሬ አንድ ሀሳብ ልነግራችሁ እፈልጋለሁ። ሀሳቡ ምንድን ነው? ራሳችሁን ማትረፍ ነው። ራሳችሁን ማትረፍ ከምንድን ነው? ራሳችንን የምናተርፈው ከምንድን ነው? ራሴን የማተርፈው አስከትላችሁ ልትጠይቁት የምትችሉት ጥያቄ ነው። አንድም ራሳችሁን ከራሳችሁ የምታተርፉት፣ አንድም ራሳችሁን እናንተን ሊጎዷችሁ ከሚችሉና እናንተን ሊጠቀምባችሁ ከሚፈልጉ ሰዎች ነው ራሳችሁን የምታተርፉት። የማይበገር ብቁና ጠንካራ መሆን አለብህ፣ ያስፈልጋል። ለዛ ነው እዚህም መገኘት። ምናልባት በእኔ እንዲሆን የማልፈልገው ነገር በአንተ እንዳይሆን ማለት ነው። ሁሉም ሰው ማለት ነው። ሁሉም ሰው በድፍረት ነው የምናገር። ሁሉም ሰው በሚባል ደረጃ ለመጨረሻ ጊዜ እስትንፋሱ እስኪቋረጥ ወይም አንገቱ እስኪቀላ ጓደኛዬ ይክደኛል ብሎ ለማመን ይቸግረዋል። በጣም ትልቁ ነገር እሱ ነው። ማንም በጓደኛው ጥርጣሬ ቢኖር ጓደኛ ላያደርገው ይችላል። ግን እንኳን ሌሎችን አንተን ራስህን ራሱ ምን ያክል ታምነዋለህ? ምን ያክል ለራስህ ብቁ ነህ? ምን ያክል አትጸጸትም? ምን ያክል የምትፈልገውን ነገር በምትፈልገው ጊዜና ቦታ እያደረግህ ነው የሚለው ጥያቄ ለራስህ መልስ ማግኘት ያለበት ነው። እና ለራስህ ያንን ጥያቄ ጠይቀህ ትክክለኛውና የምትፈልገውን መልስ መመለስ የማትችል ከሆነ ጓደኛህ ላይ የምታሳድረው እምነትና ጓደኛህን ያለመፍራት ደረጃ ምን ያክል ነው? መጠንቀቅ አለብህ ወይስ የለብህ የሚለውን ምላሽ እዛው ላይ የምታገኘው ይሆናል። እና ለዛ ነው ማንም ጉዳቱ እስከሚደርስበት።